ሰላም፣ እንዴት ሰንብታችኋል? ውድ ተመልካቾቻችን፣ ብስራት ዩቲዩብ ቻናላችን ነው። የእግር ኳስ የዳኝነት ምስጢር ደግሞ መሰናዷችን ነው። ለዛሬም የተለያዩ ሀሳቦችን ወደ እናንተ እያደረስን ቆይታ እናደርጋለን። የካፍ ኢንስትራክተር ሽፈራው እሸቱ እንደ ሁልጊዜው ከኛ ጋር ጥሩ ቆይታን ያደርጋሉ። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታን የማደርገው አዲስ መሀመድ ነኝ። እስከ ፕሮግራማችን ማብቂያ አብራችሁን ቆዩ። ኢንስትራክተር፣ እንዴት አሉ? ሳምንቶት እንዴት አለፈ?
ጥሩ ነው። ያው እንደተለመደው ነው። ጥሩ ነው።
መልካም። እንግዲህ በተሻሻሉ ሕጎች፣ አዲስ በተካተቱ ሕጎች በ2025/26 ላይ ለቀጣይ የውድድር ዘመን የተለያዩ ሀሳቦችን እያነሳን ቆይታችን እያደረግን ነው የምንገኘው። ባሳለፍነው ሳምንት ሶስተኛ ሕግና አምስተኛ ሕግ ላይ የተካተቱ እንዲሁም ደግሞ ማሻሻያ የተደረገባቸውን ሕጎች አንስተን ነበረ። ዛሬ ላይ ደግሞ ሌሎች ቀሪዎቹን ጉዳይ ብናነሳ መልካም ነው የሚሆነው። ለዛሬ ስምንተኛና ዘጠነኛ ሕግን ብናያቸው ጥሩ ነው። ስምንተኛ ሕግ ላይ አንድ ጉዳይ አለ። ይህ ጉዳይ ኳስን ለግብ ጠባቂው በሚሰጥበት ሁኔታ ወይም ደግሞ ለተጫዋቹ በሚሰጥበት ሁኔታ አለ። ኳስ መጣል ላይ በደንብ የተሻሻሉ ወይም ደግሞ ልንመለከታቸው የሚገቡ ጉዳዮች አሉ። ታዲያ እንዴት አድርጎ ነው ከተጫዋቹ ጋር ኳሱ ሳይደርስ ሊጀመር የሚችለው የሚለውን ነገር በኳስ መጣል ዙሪያ ግብ ጠባቂዎችና ተጫዋቾች ጋር ያለውን ነገር ግልጽ ብናደርገው፣ ለማን ይሰጥ የሚለውን ደግሞ ብናነሳ ጥሩ ነው። የሚጣለው ኳስ ለየትኛው ተጫዋች ይሰጥ በሚለው ጉዳይ ብንመለከተው።
ጥሩ ነው። ይሄ ሕጉ ላይ መቀመጡ አንዳንድ የተለያዩ ሀሳቦችን ግልጽ ሊያደርግ ይችላል። በተለያየ መልክ የሚተረጎሙትን ማለት ነው። ኳስ መጣል ብለን የምንለው እንግዲህ ተመልካቾቻችንም ግልጽ እንዲሆን የሚያስፈልገው ቀደም ሲል ያው drop ball የምንለውን ነው። ሌላ አማርኛ ስላጣንለት እኛ drop ball ኳስ ማንጠር ነው፣ ማሻማት ነው፣ በሕጉ ማሻማት ነው ብለን ነበር ስንሰራው የነበረው ለረጅም ዘመን ሕጉ ከመጣ ጀምሮ። ማሻማት ብለን ካልን ደግሞ በተጫዋቾች መካከል ግራና ቀኝ ሆነው ለነሱ የሚጣልን ኳስ ነው የሚናገረው። ማሻማት ብለን ስንል ልክ ህጻናቶች ሲጫወቱ ምንድን ነው የሚባለው? ሻሞ የሚባል ነገር የለም። ምን ማለት ነው? ሻሞ ብለን የቀደመ ያዛት ያዝ ማለት ነው። እንደዛ ነው የሚሆነው ታዲያ በመጣል ጊዜ። ለዚህ ነው ህግ ወጣለትና ኳሱን ሻሞ የሚባለው ወደ ላይ ሊሆን ይችላል የልጆቹ ጨዋታ። እኛ ደግሞ ኳሱን ወደ ታች ነው የምንጥለው። ይሄ ኳስ ስንጥል ወይም drop ስናደርገው፣ ስናሻማው በቀድሞ ቋንቋ የእሱን ስርዓት ለማሳየት ነው የፈለገው ስምንተኛ ህግ። ለምን ጨዋታ የሚጀመርን ጨዋታን መጀመርና እንደገና ማስጀመር ነው ስምንተኛ ህግ። ቋንቋው ይሄ ነው። ይሄ ደግሞ ኳስ መጣል የሚለው ቋንቋ ወይም በቀድሞ drop ball የምንለው አንዱ ጨዋታን እንደገና ማስጀመሪያ መንገድ ነው። ለምን ተቋርጦ የተቋረጠ ጨዋታ ነው። የተቋረጠን ጨዋታ እንዴት እናስቀጥል ለሚለው መልስ የሚሰጠው ስምንተኛ ህግ ነው። እዚህ ውስጥ ነው የገባው ይሄ። ስለዚህ በሆነ ምክንያት ጨዋታው ተቋርጧል። ያ የተቋረጠ ጨዋታ እንዴት ይጀመር ለማለት ነው። በእርግጫ የሚሆነው፣ በጥፋት የሚሆነው፣ በሌላ ነገር የሚሆነው ህግ አለው። ወደ 12ኛ ህግ ሄዶ በዛ እንዲህ ላረገ እንዲህ ይባላል። ኳስ ወደ ውጭ ለዋጣው፣ በማዕዘን ምት በኩል ለዋጣው፣ በጎን መስመር ለዋጣው ተጫዋች ደግሞ በመልስ ውርወራ እንደሚሆን ይናገራል። ሁሉም ህግ ህግ አለው። ነገር ግን በሜዳ ውስጥ በአንዳች ሁኔታ ቅጣት በማይሆን፣ ቅጣት በማያሰጥ ምክንያት ኳስ ይቆማል። ለምን አንደኛ ቅጣት ምት ከሆነ አንደኛ ልትሰጪ ነው፣ ሁለተኛ ከሆነ ሁለተኛ ልትሰጪ ነው፣ ማዕዘን ከሆነ ማዕዘን መልስ። ይሄኛው ግን ምንም ነገር የለም የምትሰጪው፣ ግን ጨዋታው ተቋረጠ። ምን አይነት ነገር ነው ይሄንን ጨዋታውን የሚያቋርጠው ብለን ስንል ደግሞ ምን እናገኛለን? አንድ ባዕድ አካል የምንለውን፣ ይሄ outside agent የምንለውን እሱን ሊሆን ይችላል። ሌላው ያው የኳሱ ትክክለኛ አለመሆን፣ defective የሆነ ኳስ አለ እና እሱ ከሆነ ደግሞ አሁንም በዛ ኳስ ማጫወት ስለማይቻል ታደርጊያለሽ እንደዛ እሱን አስወጥቶ ልዩ በሕጉ መሰረት የተሟላ ኳስ ታስገቢና ጨዋታውን ትጀምሪያለሽ። ተቋርጧል፣ ሊቀጥል ነው ጨዋታው። አሁንም ደግሞ በዛ መልክ ሌላ ነገር መጣ ጨዋታው ውስጥ፣ ኳሱን ዳኛው ሊነካው ይችላል። ቀደም ሲል የነበረው ሕግ ግን ኳሱን ቢነካም አንድ ዳኛ ተወው፣ ልክ ማዕዘን ምቱን የጎሉን ቋሚዎች አግዳሚውን ነክቶ ጎል እንደሚገባ ሁሉ ዳኛውንም ነክቶ ግብ ቢገባ ገባ ማለት ነው ነበር የሚለው ሕጉ። እሱ ተሻላሻለ፣ አሁን ተሻሻለና መጨረሻ ምን ሆነ? የለም፣ ይሄ እኮ ኳስ በዳኛው ሲነካ ባይነካ ኖሮ ተጠቃሚ የነበረ ተጫዋች አለ እና ጥቅሙን ተጎዳ እኮ ቲሙ፣ ተጫዋቹ ተጎዳ። ስለዚህ ምን ይሁን ለሚለው ምላሽ ኳሱን ማሻማት የሚለው ነገር ነበረ። አሁን ግን ማሻማት ብለን ስንል ማሻማቱ መንገድ ምን ሆነ ማለት ነው? ተለወጠ። እንዳውም ማሻማቱ የሚሰጠው ጥቅም ሊያገኝ ይገባል ወይም ይገባ ነበር ለሚባለው ነው። ይገባ ነበርን ያዥልኝ ለብቻ፣ ይገባል ለሚለው ደግሞ ወዲያውኑ እዛው ይነካውና ዳኛውን ይነካዋል። ከነካው በኋላ እዛው የነበረው የሚንቀሳቀሰውን ጨዋታ አበላሽቷል። ባይነካስ 9 ቁጥር እግሩ ስር ነበር ያንን ኳስ። ስለዚህ ለ9 ቁጥር ነው ይሄ ኳስ የሚሻማው ማለት የሚጣልለት። 9 ቁጥር ኳስ ጥልለት ነው ስል ግን ምን መሆን አለበት? ከፍጹም ቅጣት ክልል ውጪ ነው መሆን ያለበት ማለት ነው። ይሄ አሁን የማወራው ነገር በሜዳው ውስጥ ነው እንጂ በፍጹም ቅጣት ክልል ውስጥ አይደለም። ይሄ አሁን የተፈጸመው ኳሱ ቢነካ ኖሮ እዛ ውስጥ ጭቅጭቅ የለም፣ ለግብ ጠባቂው ነው የሚሰጠው። ማለት የሚሻማለት ለግብ ጠባቂው ይጣልለታል፣ ኳሱን እሱ ይለጋል። Within penalty area ውስጥ ከሆነ ማለት ነው። አሁን ግን ይሄ ጨዋታ ያለው እዚህ ሜዳ ላይ ነው። ሜዳ ላይ ከሆነ ያንን ዳኛው ባቋረጠበት ቦታ ላይ፣ ኳሱና ዳኛው በተገናኙበት ቦታ ላይ እሱም ባይነካው ኖሮ ይሄ ጨዋታ፣ ይሄ አሁን በማሳየው መሰረት ይሄንን ባይነካው ኖሮ ይሄ ኳስ 12 ቁጥር ነበር የሚጠቀመው። ለእሱ ነው የሚቀርበው ይሄ ጨዋታ። እሱ የሚነካውን ኳስ ግን እኔ ነካሁት። ስነካው ይሄ ኳስ ተንሸራቶ ወደዚህ ሊመጣ ይችላል። 9 ቁጥር እዚህ ጋር of course ጓደኛው ነው። By the way ኳስ በመጣል advantage የለም። ሌላ ተጫዋቹ ይሄኛው 12 ቁጥር የነካውን ኳስ ይሄ 9 ቁጥር ሊጫወት ነው። ስለዚህ ምን መሆን አለበት? ኳሱ ይቆምና ለዚህ ለ12 ቁጥር ይጣልለታል። ሲጣልለት አንድ ግዴታ አለ። 4 ሜትር መራቅ አለባቸው ሌሎቹ ተጫዋቾች። እንደዚህ በጣም ፍግፍግ ብለው አይደለም የሚቆሙት። 4 ቁጥር እንደዚህ ነው የምናደርገው። ግድ የለም፣ እንደዚህ ነው የምናደርገው። ወደዛ ነው የሚያቆጡ። አሁን ቢጫዎቹ ወደዛ የሚያጠቁ ናቸው። ስለዚህ ይሄ ኳስ 9 ቁጥሩ ጋር 12 ቁጥር ሊነካው ሲል ይሄ ከነካበት ኳሱ እዚህ ጋር ሲሻማ ምን ይሆናል ማለት ነው? እዚህ አካባቢ ያሉ ተጫዋቾች በሙሉ ከሱ 9 ማነው 4 ሜትር ይርቃሉ። ግዴታ ነው። 4 ሜትር ሳይርቅ ተጫዋች ኳስ ወደ መሬት አይጣልም የሚለውን ሕግ ይነግረናል። በዚህ ተነስቶ ነው እንግዲህ ኳሱ እንደገና የሚጀመረው። ተቋርጧል ያ ጨዋታ። Okay፣ ይህን እንዲህ እያልን እንሄዳለን። እዚህ ገደማ ስንደርስ ግን ምን ይሆናል ማለት ነው? ለግብ ጠባቂው ነው የሚሰጠው፣ አያከራክርም። አሁን አንድ ነገር የሚያከራክረውና ይሄ ሕግ stress አድርጎት የመጣው ምንድን ነው? ይሄ ኳስ ከ2 ቁጥር ይመታል ለ12 ቁጥር፣ ለ12 ቁጥር። ይሄ ከተመታ 12 ቁጥር ሊደርሰው ነው። ዳኛው እዚህ ጋር ነው እንበል። ዳኛውን ጨረፈው። ከጨረፈው ምን ይሆን ነበር? ይሄ ባይጨርፈው ምን ይሄዳል? ለ12 ቁጥር ነው የሚደርሰው። ግን ተጨረፈና ቆመ እና ይሄ 2 ቁጥር ሊጫወትበት ይችላል ይሄን ኳስ ወይ ነው? አይችልም። Already አሁን ይሄና ይሄ ሲገናኝ ኳሱ መቆም አለበት ተብሏል። የሚጀመረው በመጣል ነው፣ በ drop ball ነው ተብሏል። ስለዚህ drop ball ነው እንጂ የሚደረገው እንደገና 12 ቁጥር ባይደርሰውም ጓደኛው ነው ቀጥል ብሎ ማለት አይችልም ዳኛው። ይሄንን አንድ ማስታወስ ያስፈልጋል ከዚህ ህግ ላይ። ሌላው ግን ከዚህ ተንደርድሮ የመጣው ተጫዋች አሁን ርቀት አለው። ይሄ ኳስ በጣም ርቀት አለው። ይሄ ኳስ በመሄድ ላይ እያለ ዳኛው እዚህ ጋር ይነካዋል። አሁን የማን advantage ነው እዚህ ጋር እየተበላሸ ያለው ነው? ይሄ መጥቷል፣ አልደረሰውም። ለምን ይሄንን አታሎት ነው፣ አታሎት ኳሱን ተቀብሎ መታ። አሁን ዳኛው እያሰበ ያለው ምንድን ነው? ይሄ ኳስ ወደ ውጭ ሊወጣም ይችላል፣ ይሄ ሊደርሰው ይችላል ብሎ ሲያስብ ነው የሚለው ዳኛው። 12 ቁጥር ሊደርሰው ይችላል ብሎ ሲያስብ ለ12 ቁጥር ኳሱን ያሻማለታል። እርግጥ በመሀል እሱ ነካው እንጂ ይሄ ኳስ ቢሄድ ይወጣ ነበረ፣ ኳሱ ሊወጣ ይችል ነበር ብሎ ዳኛው አጉል ግምት መስጠት የለበትም። ሊደርሰው ይችላል ነው መሆን ያለበት። ስለዚህ ሊደርሰው የሚችለውን ኳስ ወደ ውጭ ይወጣ ነበር ብሎ መገመት አይቻልም። ባይነካው already ዳኛው ነክቶታል። ባልነካው ኖሮ ኳሱ ወደ ውጭ ሊወጣ ይችል ነበር ብሎ ሊል አይችልም። የተቻለውን ያህል ሮጦ ይሄ 12 ቁጥር ሊጫወትበት ይችላል ያንን ኳስ እና ይህን ግምት ስጡት ነው። ለምን በግርግር ጊዜ እንደዚህ የሆኑ ኳሶች ያልፋሉ እንዲሁ ውሳኔ ሳይሰጣቸው በቃ እሱም አንስቶ ይወረውራል። እዚህ ጋር ግን አንድ ሕግ ተበላሽቷል ማለት ነው። ይሄ ኳስ ይሄ ተጫዋች ሊጫወትበት ሲችል ዳኛው ገጨው፣ ስለ ገጨው ነው የተቋረጠው። ስለዚህም ቢነካውም ወደ ውጭ የሚወጣ ነው ከማለት ይልቅ ቢነካው ተነክቶ የሚሄደው ኳስ ለ12 ቁጥር የሚደርስ ነው ብሎ ማሰቡና ለ12 ቁጥር ማሻማቱ fair ነው የሚል ነው የመጣው። ይሄ እነሱ እንግዲህ ያው ሕግ አውጪዎቹ ስለሆኑ ከምርምር ነው ያገኙት እንጂ ማንኛውም ቢመጣ፣ አሁን ማንኛውም ሰው ሲያጫውት እንዲህ ነገር ቢመጣ ይሄ ተገጨ፣ ይሄም ይሮጣል፣ ይሄም ለማን ሊሰጥ ነው ይሄ ኳስ? ከዚህ ከ2 ቁጥር ነው የመጣው። ስለዚህ ለ12 ቁጥር መሻማት አለበት የሚለውን ነገር ነው ለማምጣት ያመጡት እና ስለዚህ ይሄ ከማሻማት አንጻር ይሄንን ለማለት ነው። ይሄ ሁኔታ ግን እዚህ ፍጹም ቅጣት ክልል ውስጥ እንዳለ ወስደን ፍጹም ቅጣት አካባቢ ላይ ብናደርገው ነገሩ ኳሱ የሚያርፈው የት ነው ማለት ነው? ፍጹም ቅጣት ክልል ውስጥ ነው። አሁን
ቅጣቱ ከፍ ይላል ወይም የሚያደርጉት ነገር
የሚሆነው እዛው ለግብ ጠባቂው ማሻማቱን ለግብ ጠባቂው መስጠት ነው። ፍጹም ቅጣት ክልል ውስጥ ስለሆነ አያስቸግርም ማለት ነው። ስለዚህ የዚህ ውስጥ የሚደረገውንና እዚህ ሜዳ ውስጥ የሚደረገውን ለይቶ ነው የማሻማትና ኳስን ይመጣል። እዛ ላይ ትልቁ ግዴታ ደግሞ በማሻማት ጊዜ በሩጫ በከበባ አይደለም፣ 4 ሜትር መራቅን ደግሞ underline አድርጎ ሄዷልና ህጉ ለዚህ ነው።
ጥሩ። ስምንተኛው ህግ ላይ የተሻሻለ ወይም ደግሞ አዲስ ነገርም አለ ከተባለ ይህ እንደሚሆን እርስዎም ነግረውናል። ወደ ዘጠነኛው ህግ ብናልፍ ደግሞ ጥሩ ይሆናል። ዘጠነኛው ህግ ላይ አዲስ የተሻሻለ ነገር ካለም በደንብ እንድናየው ነው የሚሆነው። አንድ ኳስ ወደ ከሜዳ ውጭ ለመውጣት ወይም ወደ ውጭ ለመውጣት እየሄደች በነበረችበት ወቅት ላይ ምናልባት አሰልጣኙ ሊሆን ይችላል ወይም ደግሞ ሌላ የቡድን አባል ሊሆን ይችላል ተቀይሮ ሊገባ የሆነ በዛው አካባቢ ደግሞ እያሟሟቀ ያለ ተጫዋች ያችን ኳስ ቢነካት ምንድን ነው ሊሆን የሚችለው ወይም ደግሞ በምን መልኩ ያ ኳስ ይጀመራል? ምክንያቱም እየተባለ ያለው ኳሱ ወደ ውጭ እየወጣ ባለበት ሁኔታ ነው እንጂ አልወጣም። ስለዚህ ገና ሳይወጣ እነዚህ አካላት ያችን ኳስ ቢነኳት ኳሱ በምን መልኩ ይጀመራል? እዚህ ላይ ምናልባት የተሻሻለ ነገር ካለ እሱንም እንመልከት።
እንግዲህ አሁን ዘጠነኛው ህግ ላይ በተሻሻለው መሰረት ይቺ ኳስ እየወጣች ነው። ማንም አልነካትም። 9 ቁጥር እዚህ ጋር ይዞ ነበረ። Normally አንድ ሌላ ጓደኛው ስላለ ለሱ ይደርሳል ብሎ ነው የመታው ኳሱን። ነገር ግን ተሸርፏል። የተሸረፈ ኳስ ስለሆነ መውጣት ጀመረ። በቃ ሊወጣ ሲል ልክ እዚህ ገደማ ላይ ሲደርስ የቸኮለ አሰልጣኝ እዚህ አለ። ይቺ ኳስ ቶሎ እዚህ ብትደርስ እዚህ ጋር ደግሞ ያለው 9 ቁጥር ወይም 11 ቁጥር ግብ ያገባል። 11 ደግሞ ከሆነ እዚህ ገደማ ላይ ቶሎ ለ11 ሰጥቶ እዚህ ያለው ጓደኛው ግብ እንዲያገባ ፈልጓል። በአንድ ምክንያት ብቻ።
ስሜታዊነትም አለ።
ስሜቱ አሁን ኳሷ ወጣችልና ከመውጣቷ በፊት ለማዳን ነው። ምክንያቱም ከወጣች ረዥም መንገድ ትሄዳለች። ተመልሳ እስክትመጣ ያ ስሜቱ፣ ያ የማጥቃት ፍላጎት ሁሉ ይሰበራል። እሱ ከሚቋረጥ ይልና ቶሎ ብሎ ለመቀበል ይሄን ኳስ እዚህ ገደማ ላይ ይይዘዋል። እየወጣ ነው፣ ወጣ አንልም ይሄን ኳስ። አሁን ሁለት ነገር ነው የምናነበው። ዘጠነኛው ህግ የምንለው ball in and out of play የምንለው ነው። ይሄ ኳስ በጨዋታ ውስጥና ከጨዋታ ውጭ የምንለው ነው። ይሄን ሲያደርግ ዳኛው አንድ ነገር ያነባል። አሁን ይሄ አሰልጣኝ ዘሎ ከዚህ ከ technical area፣ እዚህ ጋ ነው መቀመጫው፣ ከመቀመጫው ዘሎ መጥቶ ህግ ጥሶ ሆን ብሎ በጨዋታው ውስጥ interfere አርጓል ወይ? የመጀመሪያ ጥያቄው ነው። ጣልቃ ገብቷል ወይ በጨዋታው ብሎ ማሰብ አንድ። አይ አሁን ቅድም አንቺም እንዳልሽው አይነት ከስሜት ነው፣ ስሜቱን ነው ለመቆጣጠር ስላቃተው ኳሱ እንዳይባክን ሰዓት ለመቆጠብ ብሎ በቅንነት ነው ገብቶ እንትን ያለው፣ የመለሳት፣ የያዛት። ይሄን ነው የሚያስበው ዳኛው። ከሁለቱ የቱን ነው ያሰበው ነው። ያ ቅንነት የምንለውን ካሰበ ጨዋታው በሁለተኛ ቅጣት ምት ይጀመራል። ለምን? ስላልወጣ ኳሱ በሁለተኛ ቅጣት ምት ብቻ ይቀጣል። ካርድ የለውም።
የቃል ማስጠንቀቂያም።
አዎ። ነገር ግን አይ ጥፋት ነው፣ ሆን ብሎ ነው ብሎ ካለ ግን አንደኛ ቅጣት ምቱ ሁለተኛ አይደለም የሚሆነው፣ አንደኛ ነው። እሱም ደግሞ ይሄንን ጣልቃ በመግባቱ ቢጫ ካርድ ያገኛል። ይሄንን ለዩልኝ ነው አሁን ፊፋም ወይም IFAB እያለ ያለው። ይሄን ለዩት። ስሜታዊ በሆነ መልክ ተጫዋችም ይሁን ቡድን መሪም ይሁን አሰልጣኝም ይሁን ተቀይሮ የወጣ ተጫዋችም ይሁን እዚህ ውስጥ የሚቀመጡት ማለት ነው። ከነዛ መሀል አንዱ በስሜት ወይ ደግሞ የሚያሟሙቁም ተጫዋቾች ሊኖሩ ይችላሉ። እዚህ ጋር ከሚወጣ ቶሎ ልስጠው ለጓደኛ ብሎ እዚህ ጋር የነበረ አንድ የሚያሟሙቅ ቀይ ተጫዋች፣ ቀይ የለበሰ፣ እዚህ ጋር ቶሎ ለዚህ ሊሰጥ ቢፈልግ እና ግን ኳስ ጨርሶ ከመውጣቱ በፊት ከሆነ ይሄንን ያደረገው በየትኛው ይታሰብለት? ሆን ብሎ ጣልቃ ገብቶ ጨዋታውን አበላሽቷል ነው አይደለም፣ ከመቸኮል ነው፣ ይሄ ስሜቱን ሊቆጣጠር ባለመቻሉ ነው ብሎ በማሰብ ነው። የትኛው ነው?
የዳኛው ውሳኔ ይወስነዋል።
ስለዚህ ይሄንን option ለዳኛው ሰጥቷል። እንዲህ ብለህ ካልክ ጥሩ ነው፣ በሁለተኛ ቅጣት ምት ብቻ፣ ምክንያቱም ማንም ገብቶ ሊጫወት ስለማይችል ያልተፈቀደለት ለሱ ሁለተኛ ቅጣት ምት ትሰጫለሽ እዚህ ጋር።
ተቀይሮ የሚገባውም ተጫዋች ቢሆን ሆን ብሎ ያደረገው ነገር ከሆነ ቅጣቱን ተቀብሎ ነው አይደል የሚገባው?
አዎ፣ ለሱ ማንኛቸውም ቅድም የጠቀስኩልሽ እዚህ ውስጥ ከሚቀመጡት መካከል አንዱ ይሄን ነገር ካረገ ዳኛው እንዴት ነው የሚያየው የተደረገውን ድርጊት? ይሄንን እሰቡለት ነው። አሁን ዘጠነኛ ሕግ ላይ የመጣው ይሄንን ነው። ይሄንን ነው underline አድርጎ የመጣው። ምክንያቱም ጨዋታ ላይ ይሄ ተደጋግሞ ይደረጋል፣ ተደጋግሞ ይደረጋል። ቶሎ ያቀብላል፣ በእግሩም ይመልሳል እኮ፣ አሰልጣኝ አይደለም። የምትመጣን ኳስ በእግሩ ይመልሳል ቶሎ ለመስጠት። ያቺ በእግሩ የተመለሰች ኳስ ከየት ነው የተመለሰችው? ከጎን ከመስመሩ ላይ ነው። እንዲህ ከሆነ ይሄ ሰውዬ መጥቶ ይሄንን አድርጓል ተብሎ በአጥፊነት ነው የሚያዘው ወይስ ከስሜት ነው? ምን ይላል ሕጉ ታዲያ? እንዲህም ስለተባለ ያ ቅንነት፣ ያ በጎነት፣ ያ አስተዋይነት፣ ያ fair የተባለው ነገር ሲደረግ ይሄንን ደጋግሞ የሚያደርግ ከሆነ ግን ቢጫ ካርድ ያያል። ይሄ አሰልጣኝ ወይም ይሄ ተጫዋች ወይም ይሄን ያደረገ ደጋግሞ የሚያደርገው ከሆነ ግን ቢጫ ካርዱ አይቀርለትም ማለት ነው።
መልካም።
ይሄ ነው በተለይ እንግዲህ ዘጠነኛው ላይ ያለው ነገር ይሄ ነው።
የተሻሻሉ አዲስ ሕጎችን መመልከታችንን እንቀጥላለን። ለዛሬ ግን ኢንስትራክተር በዚህ ላይ እናብቃና ለሳምንት ቀጠሮ ይዘን እንሰነባበት። እንግዲህ ውድ ተመልካቾቻችን ለዛሬ ያዝንላችሁ መሰናዶ ይህንን ይመስል ነበረ። በቀጣይ በሌላ መሰናዶ ዳግም እንገናኛለን። የካፍ ኢንስትራክተር ሽፈራው እሸቱ ዛሬም ከኛ ጋር ጥሩ ቆይታን አደረጉ። ፕሮግራሙን እየመራው ከመላ ስቱዲዮ ባለሙያዎች ጋር አብሬያችሁ የነበርኩት አዲስ ማምር ነኝ። እስከ ሳምንት ቸር ቆዩልን።